8 ምዕራፍ 35። ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ራብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ? ስላንተ ቀኑን ሁሉ እንጋደላለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈ፣ በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። ኢየሱስ ጌታ ነው። ይሄ የምታውቁት አሁን ያነበብኩላችሁ ለሮሜ ሰዎች ሐዋርያው ቅዱስ ጳውሎስ የሐዋርያው ቅዱስ ጳውሎስ መልእክት ነው። ያው እንደምታውቁት የመጽሐፉም ሐሳብ የሚለው ለሮሜ ሰዎች፣ ለሮም ሰዎች የተጻፈ መጽሐፍ ነው። መጽሐፉ የተጻፈበትን ሐሳብ ስታዩ የዛሬ 2000 ምናምን ዓመት በፊትና አሁን እዚህ ቆሜ ሳነበው እኩል አይደለም። ይሄ መጽሐፍ በሚጻፍበት ጊዜ በዚህ ከተማ ውስጥ ጌታ ተብሎ ወይም ደግሞ አምላክ ተብሎ የሚጠራ ቄሳር ወይም ደግሞ ኒሮ ያለበት ዘመን ላይ ነው። በማይመች ዘመን ላይ፣ በማይመች ሁኔታ ላይ እነ አቂላን እነ ፕርስቅላን የመሳሰሉ ጀግና ሰዎች እያሉ እነሱ ያልደፈሩትን እውነት ነው ጳውሎስ የጻፈው። እዚህ ጋር እንደዚህ አለ፣ መከራ ወይስ ስደት አለ። ይሄ ማለት ምን ማለት ነው? የክርስትና ለምሳሌ አሁን ለምሳሌ በተለምዶ ደህንነት፣ ደቀ መዛሙርት ምናምን የምንላቸው ትምህርቶች ብዙ local church ኦችም በ visionary ያሉ church ኦችም ሁሉ ሙሉ ሐሳብን የወሰዱበት መጽሐፍ ነው። ይሄ የሮሜ መጽሐፍ ስሙኝ። በዚህ ቦታ ጳውሎስ የሚናገረው ከክርስቶስ ማን ይለየናል እያለ ነው። ማን ይለየናል ሲል የሚለይ አለ ማለት ነው። አጠገብ ያለውን ገፋ አድርግና ከክርስቶስ ማን ይለያሃል በለው። በለው፣ ከክርስቶስ ማን ይለያሃል በለው። መከራ ነው በለው፣ ችግር ነው በለው፣ ሐዘን ነው በለው፣ ማጣት ነው በለው። ገፋ አድርግና እንዲህ በለው፣ ሁሉም አይለይህም በለው። ኢየሱስ ጌታ ነው። አሁን ጳውሎስ መከራ ነው ሲል መከራን ስለሚያውቅ ነው። ሁል ጊዜ ይሄንን እውነት ስትይዙ፣ ኢየሱስ የሚባለውን እውነት ስትይዙ መከራ በኃይል በእናንተ ላይ መምጣቱ የግድ ነው። ለምን መሰላችሁ? የተለየ ፕሮግራም፣ የተለየ ነገር ይዘህ ስትነሳ መከራው የተለየ ሆኖ ባንተ ላይ ይመጣል። ጳውሎስ በዚህ ስፍራ ካያችሁ በብዙ መከራ ውስጥ፣ በብዙ ችግር ውስጥ፣ በብዙ ሐዘን ውስጥ፣ በብዙ ውጣ ውረድ ውስጥ እያለፈ ያለበት ጊዜ ነው። በማይመች ጊዜ ውስጥ ቆሞ እንደዚህ አለ። መከራን አየ፣ ችግርን አየ፣ ሐዘንን አየ፣ መራብን አየ፣ መጠማትን አየ፣ መቸገርን አየና ቆሞ እንደዚህ አለ፣ ከክርስቶስ ፍቅር ማን ይለየናል? ይህንም መልእክት ለፊልጵስዩስ ሰዎች አልጻፈም። ይህንም መልእክት ለቆሮንቶስ ሰዎች አልጻፈም። ለምንድን ነው ለሮሜ ሰዎች የጻፈው ብላችሁ ከነገራችሁኝ፣ ሮም ከተማ እንደ ሌሎች ከተማ ቀላል ከተማ አይደለችም። ሮም ከተማ አመፀኛው ኒሮ ያለበት ከተማ ናት። ትላልቅ የተባሉ ክፉ ሰዎች የሰውን ልጅ ክርስቶስ ኢየሱስን የሚሰብኩትን ቆዳቸውን እንደ ጃኬት የሚከፍት ጌታ የተባለ ኒሮ ያለበት ዘመን ነው። የት? ሮም ከተማ። በዚህ ከተማ ውስጥ እውነት አይታወቅም። ሰው በድፍረት ስለ ኢየሱስ መናገር አይችልም። ግን መጣና እንደዚህ አለ፣ ከክርስቶስ ማን ይለየናል አለ። የኒሮ ዛቻ ነው፣ ማን ይለየናል? የቄሳር ዛቻ ነው፣ ማን ይለየናል? አጠገብ ያለውን ገፋ አድርግና ማን ይለየሃል በለው፣ በለው፣ ማን ይለየሃል በለው። የሰማችሁኝ ነው። መቼም ስለ መከራ ካሰብን ስለ ደቡብ አረቢያዊ ሰው ኢዮብ ነው የምናወራው። ኢዮብ ብዙ መከራ ሄዷል። በብዙ ችግር ውስጥ አልፏል። በብዙ ውጣ ውረድ ውስጥ አልፏል። የሆነ ምዕራፍ ላይ መጡና እንደዚህ አሉት፣ ኃጢአተኛ ነህ ሲሉት እሱ እንደዚህ አለ፣ እግዚአብሔር ጋር ና እናውራ አለ። የሰራው በደል ካለ አለ። እግዚአብሔር አለ ገና መጣና አለ፣ እኔ ሰማይና ምድርን ስሰራ አንተ የት ነበርክ? ከዋክብትን ስዘረጋ አንተ የት ነበርክ? ይሄን ይሄን ሳበጃጅ አንተ የት ነበርክ አለ። ታውቃለህ? ከዛ እንደዚህ አለ፣ ሁሉን ታደርግ ዘንድ፣ ሁሉን ታደርግ ዘንድ። አጠገብ ያለውን ገፋ አድርግና ከክርስቶስ ማን ይለያሃል በለው። ታውቃለህ፣ ጳውሎስ ሲናገር ከተሞክሮ ነው የሚናገረው። ስለ መከራ ሲያወራ 39ን አምስት ጊዜ ተገርፏል። 39ን አምስት ጊዜ ተገርፏል። አንድ ከተማ ገብቶ ኢየሱስን ስለሰበከ ሽባ ተደርጎ በብረት ተቀጥቅጦ እስር ቤት ታስሯል። መከራ እንዳይመስላችሁ የመከራ ጥግ ቀምሷል። አንድ ጊዜ ሲናገር የሞትኩኝ መስሏቸው አለ ጥለውኝ ሄደዋል። እስከዚህ ድረስ ዋጋ ከፍሏል። ሲናገር እንደዚህ አለ፣ በረሃብ አለ፣ በጥማት አለ፣ በወንድሞች ፍርሃት፣ በወንበዴዎች ፍርሃት፣ በዚህ ሁሉ ሆኜ ግን አለ እኔ የሚገድኝ ስለ አብያተ ክርስቲያናት ነው አለ። የመከራን ጥግ ያውቃል። ይሄ ሁሉ መከራ ግን መጣና እንደዚህ አለ፣ ከክርስቶስ አይለየኝም አለ። ነገ ካለኝ ተስፋ አለ ይሄ መከራ ምንም ነው አለ።
ነገ ካለኝ ክብር አለ ይሄ መከራ ምንም ነው አለ። አጠገብ ያለውን ገፋ አድርግና መከራ አይለይህም በለው፣ ችግር አይለይህም በለው፣ ወጀብ አይለይህም በለው። ታውቃለህ፣ የሰይጣን ዋነኛ ፕሮግራሙ አንድ ነው፣ ኢየሱስ የለም ብለህ እንድትናገር ነው። የሰይጣን የመጀመሪያ ፕሮግራሙ በአንተ ህይወት ላይ የሚመጡ ማዕበሎችና መከራዎች መጨረሻቸው አንድ ነው። ኢየሱስ የሚባልን እውነት ካንተ ህይወት ማጥፋት ነው፣ ማደብዘዝ ነው። በአንተ ህይወት ውስጥ ኢየሱስ ጎልቶ እንዳይታይ መከልከል ነው። አሁን ተመልከቱ፣ ጳውሎስ ይህንን ሲናገር ብዙ መከራ መጥቶበታል። በገዛ ሰዎቹ ተበድቧል። በወንድሞች ፍርሃት አለ። ወንድም ፍርሃት ማለት የወንድም ፍርሃት የውስጥ መከራ ነው። የውጭውን ትከላከላላችሁ፣ የውስጡን አትችሉ። ጳውሎስ ከውጭም ከውስጥም መከራ የደረሰበት ሰው ነው። ታውቃለህ፣ በወንበዴዎች ፍርሃት አለ። ወንበዴዎች አንዴ በባህር ላይ የሚሄድ ሰው ነው፣ አንዴ በብዙ መንገድ የሚሄድ ሰው ነው። ብዙ ወንበዴዎች ይገጥሙታል። በዚህም ፍርሃት ሆኛል። ምናልባት ይህ ሰው ይህን ቃል ሲናገር 10 ቀን፣ 20 ቀን፣ 30 ቀን፣ 50 ቀን ምግብ ላይበላ ይችላል። አሁን ዛሬ ብዙ ሰዎች እዚህ ያላችሁ በብዙ መከራ እያለፋችሁ ያላችሁ፣ ሰይጣን የመጨረሻው ቀናትና ጊዜያት ሲደርስ ያላችሁን እውነትና ያላችሁን ሀቅ ሊያስጥላችሁ ጫፍ ላይ የደረሳችሁ፣ አጠገብ ያለውን ገፋ አድርግና የፈለገ ቢሆን ከኢየሱስ አይለየኝም በለው፣ በለው፣ የፈለገ ቢሆን ከኢየሱስ አይለየኝም በለው። ከኢየሱስ አይለያችሁ። መከራ፣ ችግር፣ ማጣት፣ ሐዘን፣ ረሃብ፣ ችግር አይለያችሁ። ይሄ ሁሉ ነገር ግን ምንድን ነው? የያዛችሁትን እውነት ጥላችሁ ነጋዴ እንድትሆኑ አገልጋዮች፣ የያዛችሁትን የጸሎት ጉልበት ለማስጣል፣ የያዛችሁትን የትናንትና አቅማችሁን ለማስተው ነው ሰይጣን ሁሌ የሚፈልጋችሁ የሚጎለጉላችሁ። አንዴ በመከራ፣ አንዴ በረሃብ፣ አንዴ በችግር፣ አንዴ በማጣት፣ አንዴ በስቃይ። ግን በዚህ ሁሉ ውስጥ እለፉ። አንድ ነገር ይግባችሁ፣ ከክርስቶስ አይለያችሁ። ነገ ካላችሁ ተስፋ ከሚጠብቃችሁ ነገር የተነሳ ይሄ መከራ ምንም ነው። እነ ጳውሎስን ያስጨከናቸው እዚህ ጋር መጥተው ረሃብ ነው፣ ችግር ነው፣ ማጣት ነው፣ ከክርስቶስ ፍቅር አይለየኝም ሲል የመጣበት መከራን ያስባለው። ይህንን ሲጽፍ ለፊልጵስዩስ አልጻፈም፣ ለቆሮንቶስ ሰዎች አልጻፈም፣ ለሮሜ ሰዎች ነው የጻፈው። በዚህ ሮሜ ከተማ ውስጥ እነ አቂላ እነ ጵርስቅላ አሉ፣ ግን ይህንን እውነት ደፍረው አልተናገሩም። አንድ ትናንትና ከማይሆን ቦታ የመጣ ሰው መጣና እንደዚህ አለ፣ ይሄ ሁሉ መከራ አለ ከክርስቶስ ፍቅር አይለየኝም አለ። ለምን ብላችሁ ጠጋ ብላችሁ ብጠይቁት እንደዚህ ይላል፣ አሁን ካለው መከራ የነገ ተስፋ ይበልጣል። አሁን ከማልፍበት ማጣት የነገ ተስፋ ይበልጣል። አጠገብ ያለውን ገፋ አድርግና ከክርስቶስ ፍቅር አይለየኝም በለው፣ በለው፣ ከክርስቶስ ፍቅር አይለየኝም በለው። ወዳጆቼ ስሙኝ ልንገራችሁ፣ አንዳንድ በሕይወታችሁ ውስጥ የምታልፉባቸው ጎዳናዎች መጨረሻው ሄዶ ሄዶ ይህንን ማስጣል ነው ከእናንተ እጅ። የማወራው ይገባችኋል? ይህንን ማስጣል ነው። መከራ፣ ችግር፣ ሐዘን በሕይወታችሁ በኃይል በዝቶ ተስፋ ቢያስቆርጣችሁ ይሄንን ለማስጣል ነው። የሰይጣን የመጨረሻ ፕሮግራም ከኢዮብ አንደበት የሚፈልገው ምንድን ነው? እግዚአብሔርን አላቅም፣ በቃ ሌላ የለም። ሰይጣን መጨረሻ ወስዶ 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 ከእናንተ አንደበት የሚፈልገው ምንድን ነው? ኢየሱስ ጌታ ነው የሚለውን ትተህ ጌታ አይደለም እንድትል ብቻ ነው፣ ሌላ አይደለም። ስለዚህ አጠገብ ያለውን ገፋ አድርግና መከራ አያስጥለኝም በለው። ችግር ኢየሱስን አያስጥለኝም በለው። ታውቃለህ፣ እስከ መጨረሻ ድረስ ለሞት የታመኑለት እውነት ነው። ይሄ እውነት ከጳውሎስ አፍ ሲወጣ አያስጠላም፣ ያምራል። ለምን? ኖሮ የተናገረ ሰው ነው። ብዙዎቻችን ሳንኖር ነው የምንናገረው። እሱ ግን ኖሮ የተናገረ ሰው ነው። መከራን ድብን አድርጎ ያውቃል። ችግርን ድብን አድርጎ ያውቃል። መራብን ድብን አድርጎ ያውቃል። መጠማትን ድብን አድርጎ ያውቃል። መገረፍን ድብን አድርጎ ያውቃል። መታሰርን በደንብ ድብን አድርጎ ያውቃል። ጳውሎስ ከተፈታ ወንጌል ይሰብካል። ከታሰረ ምን ይላል? ይጽፋል፣ ያውቃል። መከራ የያዘውን እውነት አያስጥለው። መጣና እዚህ ጋር እንደዚህ አለ። አዎ የሮም ሰዎች፣ እናንተ ያላችሁበት ከተማ ጌታ ነኝ ያለው ቄሳር አለ፣ ኒሮ አለ። ግን አለ ይህንን እጽፍላችኋለሁ አለ። ምን? ከክርስቶስ ፍቅር ማንም አይለየኝም። መከራ ቢሆን ችግር ቢሆን ምናምን አለና መጨረሻ ላይ እንደዚህ አለ፣ በወደደን በእርሱ አለ ከአሸናፊዎች እንበልጣለን አለ። ይሄ ማለት ምን ማለት ነው? የጊዜውን መከራ ሳየው አለ ነገ ሊገለጥ ካለው ክብር አንጻር ሳወዳድር ምንም ነው፣ ምንም ነው። እግዚአብሔር አሁን ከማልፍበት መከራ ነገ ያየልኝ ህይወት ይበልጣል። አሁን ከሚሄድበት ችግር ነገ ያየልኝ ህይወት ይበልጣል። አጠገብ ያለውን ገፋ አድርግና ከምታልፍበት ህይወት በለው፣ ከምታልፍበት መከራ በለው፣ እግዚአብሔር ያየልህ ህይወት ይበልጣል በለው። ይሄን መከራ በለው እንደ ሙሉ ደስታ ቁጠረው በለው። እግዚአብሔር ትልቅ አይቶልናል። ዛሬ ኢየሱስ ያድናል ብለን ተርበን ብናድር እግዚአብሔር ትልቅ አይቶልናል።
ዛሬ ወንጌል ሰብከን ብንገረፍ እግዚአብሔር ትልቅ አይቶልናል። ዛሬ ስለ ኢየሱስ ተናግረን መከራ ቢበዛ እግዚአብሔር ትልቅ አይቶልናል። ኢየሱስ ያድናል ብለሽ ዛሬ ብትሰደቢ እግዚአብሔር ትልቅ አይቶልሻል። እስቲ አንድ ሰው ጮሆ ኢየሱስ ያድናል ይበል እስቲ። እግዚአብሔር ትልቅ አይቶልናል። ይሄ መከራ ምንም፣ ይሄ ስድብ ምንም፣ ይሄ ችግር ምንም፣ የተሻለ ከፊታችን አለ። የሚጠብቀን ክብር አለ። የሚጠብቀን አክሊል አለ። የሚጠብቀን ሽልማት አለ። የሚጠብቀን አንድ ጉዳይ አለ የሚጠብቀን። ይሄ ምንም ነው። አጠገብ ያለውን ገፋ አድርግና ይሄ ምንም ነው በለው። ለ80 ዓመት አትጨነቅ በለው። ከ80 ዓመት በኋላ በለው ዘላለም አለ በለው። በጉ ብርሃን የሆነበት በለው። በጉ ብርሃን የሆነበት፣ የመብራት ማትከፍልበት፣ የውሃ ማትከፍልበት፣ የቤት ክራይ ማትከፍልበት፣ ዝም ብለህ የምታመልክበት የተሻለ አለ። የተሻለ አለ። የተሻለ አለ። የተሻለ አለ። የምድሩ አያስጥለንም ይህንን እውነት። የጊዜው አያስጥለንም ይህንን እውነት። የሚመጣው አያስጥለንም ይህንን እውነት። አንድ ሰው እጁን ከፍ አድርጎ የተሻለ አለ ይበል። አዎ፣ ብዙ ሰዎች መስከረም 1 አዲስ ዓመትን ሊጠብቁ ይችላሉ። ኢየሱስ አለ። አጠገብ ያለውን ገፋ አድርግና የተሻለ አለ በለው። ይሄ ልናገርና ልጨርስ። ገፋ አድርግና የተሻለ አለ በለው። ታውቃለህ፣ መጣና እንደዚህ አለ፣ ከክርስቶስ ፍቅር ማን ይለየናል? መከራ አንድ በል ውስጥ መከራ፣ ችግር፣ ማጣት ይሄ ሁሉ አለ አይለየንም አለ። ታውቃለህ፣ መጣና እንደዚህ አለ፣ በወደደን በሱ። በማን? በወደደን በሱ። መኪና ይዘው አሸነፍን ካሉ፣ ቤት ይዘው አሸነፍን ካሉ፣ ወተት ከውሃ ጋር ቀላቅለው ሀብታም ሆነው አሸነፍን ካሉ፣ በርበሬ ከሸክላ ቀላቅለው ሀብታም ሆነው አሸነፍን ካሉ፣ ቅቤ ከሙዝ ቀላቅለው ሀብታም ሆነው አሸነፈን ካሉ፣ እኛ ይህንን ወንጌል ይዘን ቢገለንም ይግደለን ያልነው፣ ቢጠማንም ይጥማን ያልነው፣ ብንራብም እንራብ ያልነው፣ የቤት ክራይ ብናጣም ይሁን ያልነው እኛ እንበልጣለን። በማን? በማን? በክርስቶስ፣ በክርስቶስ በእርሱ ከአሸናፊዎች ሁሉ፣ የዚህን ምድር ቁሳቁስ ሰብስበው ባልሆነ መንገድ አለን ከሚሉት፣ ዋናነን ብሎ ቦታውን ከተቆጣጠሩት፣ እኛ ኢየሱስን ይዘን የተገፋን፣ የተንገላታን፣ እየጸለየን የተራብን፣ ተራራ ለተራ እየሮጥን የተቸገርን እኛ እንበልጣለን። እስቲ እጅን ከፍ አድርግና በክርስቶስ እበልጣለሁ በሉ እስቲ። ድገሙ እስቲ፣ በክርስቶስ እበልጣለሁ በሉ እስቲ። እንበልጣለን። ከመከራ፣ ከችግር፣ ከቤት ኪራይ ማጣት፣ ከታክሲ ማጣት እንበልጣለን። ተስፋ አለን። እነሱ ባይሆን ተስፋ የላቸውም። ከ80 ዓመት በኋላ እንደዚህ እንደዚህ በሚባል መሳቢያ ውስጥ ይገባሉ። እኛ ግን ተስፋ አለን። ታውቃለህ፣ ከ80 በኋላ ተስፋ አለን። የምንገባበት ቦታ አለን። በጉ ብርሃን የሆነበት ቅድስቲቱ ከተማ ተስፋ አለን። አጠገብ ያለውን ገፋ አድርገህ ተስፋ አለን በለው። ዛሬ ምንድን ነው የምታወራው ካልከኝ፣ መስከረም 1 ሳይገባ ኢየሱስ ይሰበካል። መስከረም 2 ኢየሱስ፣ መስከረም 3 ኢየሱስ፣ መስከረም 4 ኢየሱስ፣ ጥቅምት ኢየሱስ፣ ህዳር ኢየሱስ። አንድ ሰው እጁን ከፍ አድርጎ ተስፋ አለኝ ይበል እስቲ። ድገሙ እስቲ፣ ድገሙ እስቲ። ታውቃለህ፣ መጣና ለሮም ሰዎች፣ ለፊልጵስዩስ ሳይጽፍ፣ ለቆሮንቶስ ሳይጽፍ፣ ለተሰሎንቄ ሳይጽፍ ሮሜዎች ጋር መጣና እንደዚህ አለ። መከራ ወይስ ችግር አለ። መከራ ችግር የበዛበት ከተማ ስለሆነ ነው። ማንም ጀግና ሰው ሮም ከተማ ላይ ቆሞ ወንጌል መስበክ አይችልም። ብዙ የወንጌል ሰማዕታት እነ ካታካምቦ የምንላቸው ትላልቅ የምንላቸው ስቴዲየሞች ያሉበት ከተማ ነው። በዛ ከተማ ውስጥ ብዙ ሰዎች ተሰቃይተዋል። ብዙ ሰዎች ዋጋ ከፍለዋል። ለወንጌል ብዙ ሰዎች ታርደዋል። ብዙ ሰዎች በአንበሳ ተበልተዋል። ማንም ጀግና ሰው ቆሞ በእውነትን ማይነግርበት ሰፈር ከተማ ነው። እነ አቂላ እነ ጵርስቅላ የተባሉ ትላልቅ አባቶች እያሉ ደፍረው ገብቶ አልተናገሩ። ግን እሱ ጻፈ ደብዳቤ ምን ብሎ? በወደደን በእርሱ ከአሸናፊዎች እንበልጣለን። ከክርስቶስ ፍቅር ማን ይለየናል? ይሄ ማለት ምን ማለት ነው? ሊለያችሁ የሚመጣ አለ እያለ ነው። ግን እንዳይለያችሁ መከራ፣ ችግር፣ ሐዘን፣ ለቅሶ አይለየንም። ታውቃለህ፣ ይሄንን ተናግሮ አልቀረም፣ ሄደ ራሱ። ምዕራፍ 23 ላይ ነው፣ 23 ላይ መሰለኝ። እግዚአብሔር እንደዚህ አለው፣ በኢየሩሳሌም እንደሰብክልኝ በሮሜ ትሰብክልኛለህ አለው። ታውቃለህ፣ ሄደ ወደ ሮም። ሮም ገባና ማንም ቆሞ የማይናገረውን ጌታ ነኝ የሚለውን ቄሳር ኒሮ ፊት ቆሞ እንደዚህ አለው። ገባ፣ ውስጥ ድረስ ገባና እንደዚህ አለው፣ ቄሳር ሆይ አለው። አቤት ሲለው ኢየሱስ ያድናል አለው። እየሰማኝ ነው?
እየሰማኝ ነው። መከራ በበዛበት፣ ችግር በበዛበት፣ ማንም እውነትን ደፍሮ በማይናገርበት፣ ክፋት ባበጠበት፣ ክፋት በነገሰበት፣ ኢየሱስ የሚባል እውነት በደበዘዘበት፣ ብዙ ጣዖታትና ብዙ አማልክቶች በበዙበት፣ witchcraft በበዛበት ከተማ፣ ሴቶች እንደፈለጉ በሚሆኑበት፣ ወንዶች እንደፈለጉ በሚሆኑበት ከተማ ቆመና ማንም በማይደፍረው ንጉሥ ፊት፣ ኒሮ ቄሳር ፊት ቆሞ እንደዚህ አለ፣ ኢየሱስ ያድናል አለ። ታውቃለህ፣ ኢየሱስ ያድናል አለ። ተያዘ፣ እስር ቤት ገባ። ለጢሞቴዎስ ጻፈ፣ በርኖሴን አምጣልኝ አለ። ሁለተኛ ጢሞቴዎስን ጻፈና እንደዚህ አለ፣ ሩጫዬን ጨርሻለሁ አለ፣ ሃይማኖቴን ጠብቄያለሁ አለ። ከዛ እንደዚህ አለ፣ የክብር አክሊል ይጠብቀኛል አለ። ከዚህ ጽሁፍ በኋላ ገደሉት። አለቀ። ይሄ ሰው ቢናገር ያምርበታል። ጀግና ሰው ነው ጳውሎስ። ስለ ኢየሱስ እስከ ጥግ ድረስ አውርቶ ሞተ። የማይደፈር ቦታ ገብቶ ተናግሮ ሞተ። እነ ዶሜቲያን ጋር፣ እነ ቄሳር ኒሮ ጋር ገብቶ ተናግሮ ሞተ። ጀግና ሰው ነው። ይሄ ሰው ቆመና እንደዚህ አለ፣ ከክርስቶስ ፍቅር ማን ይለየናል? አየው። ትናንትና ተመቻችቶትም ያውቃል። ዛሬ በራብ፣ በችግር፣ በለቅሶ፣ በሐዘን እያለፈ፣ 39ን አምስት ጊዜ እየተገረፈ፣ እስከ ሞት ድረስ ጥለውት እየሄዱ፣ በእግር ብረት ታስሮ፣ በብረት ተደብድቦ፣ እስር ቤት ቁጭ ብሎ ምንም ብዙ ስቃይ ያየ ሰው የመከራን ጥግ አየና መከራውን እዚህ ጋር አስቀመጠ፣ ችግሩን አስቀመጠ፣ ሐዘኑን አስቀመጠና እዚህ ጋር ኢየሱስን አስቀመጠ። መከራውን ከኢየሱስ ሲያወዳድር ኢየሱስ ይበልጣል። ታውቃለህ፣ መጣና እንደዚህ አለው፣ መከራ ሆይ ዞር በል አለውና በኢየሱስ ቦታ ቆመ። ቆመና እንደዚህ አለ፣ ከክርስቶስ ፍቅር ማን ይለየናል? አጠገብ ያለውን ገፋ አድርግና ማን ይለይሃል በለው። መከራ ነው በለው፣ ችግር ነው በለው፣ ሐዘን ነው በለው፣ ማጣት ነው በለው። አንድ ሰው እጁን ከፍ አድርጎ ማንም አይለየኝም ይበል። በቃ የገባን እውነት አለ። የገባን እውነት የድላችን ጊዜ የምንሰብከው እውነት አይደለም። በመከራም ኢየሱስ፣ በችግርም ኢየሱስ፣ በሐዘንም ኢየሱስ፣ ቤት ውስጥ የሚበላ ጠፍቶ፣ የሚበላ ጠፍቶ ኢየሱስ፣ ከተማ ላይ ተቁሞ ኢየሱስ፣ ታክሲ ውስጥ ተቁሞ ኢየሱስ። እግዚአብሔር ብሎኛል፣ መስከረም 1 ከነገ ጀምሮ ብዙ ሰዎች በየአደባባዩ ይሄንን እውነት መናገር ይጀምራሉ። አንድ ሰው ጮሆ ኢየሱስ ይበላ። ወሬ ማይለየው ሰው አያለሁ። ችግር ማይለየው ሰው፣ እየተራበ ሆዱን እንደዚህ ይዞ መናኸሪያ ገብቶ ወንጌል የሚሰብክ ሰው፣ ማንም የማይደፍረውን ነገስታት ፊት እየገባ የሚያወራ ሰው፣ ተራ ነገር ማያስቀረው ሰው፣ ወንጌል ጥሎ ነጋዴ ማይሆን ሰው፣ ይህንን እውነት እዚህ ጋር ይዞ የሚኖር ሰው፣ ቀጣይ season ኑ ላይ፣ ቀጣይ ዘመኑ ላይ ከብዶ የሚታይ ሰው፣ ወሬ፣ ሐሜት፣ ግርግር ማይጥለው ሰው፣ በየጎዳናው ሲነካ ከአንደበቱ ስድብ ሳይሆን ኢየሱስ የሚወጣ ሰው፣ ሲሰደብ ኢየሱስ ያድናል የሚል ሰው፣ በየከተማው ካፌ፣ ቡና፣ ጫት ተራ፣ መጠጥ ቤት የማይገኝ ሰው፣ የት ነው መገኛው ሲባል ተራራ የሚባል ሰው፣ ጓዳ የሚባል ሰው፣ እንደዚህ አይነት የክርስቶስ ፍቅር አጥንቱ ላይ አንድ ሰው ላይ ገባ። ይሄ ፍቅር አጥንታችሁ ውስጥ ይገባል። ቀጣይ season እንደዚህ ይሆናል። ማንም አይለያችሁ። ማንም፣ አጠገብ ያለው ማንም በለው። በቃ ቤተ ክርስቲያንም እዚህ በኋላ ማንም አይለያትም። ማንም አይለያትም። እነ ጴርጋሞን፣ እነ ትያጥሮን፣ እነ ኤፌሶንን ሳይሆን ፊላደልፊያን ትሆናለች። ኢየሱስ ጌታ ነው። ይሄ ለሁሉም መልእክት ነው። ስለዛ ከፍ አድርጉና ከክርስቶስ ፍቅር በሉ እስቲ ማን ይለየኛል? መከራ፣ ችግር፣ ማጣት አይለየንም። አንዳንድ ጊዜ የሰይጣን የመጨረሻ ፕሮግራሙ ኢየሱስ ያድናል ማለት ትተህ አያድንም እንድትል ነው። ሰይጣን ደቡብ አረቢያዊ የሆነው ኢዮብ ላይ የሰራው ስራ የመጨረሻው ስራ አንድ ስራ ነው። ምን? እግዚአብሔር አያድንም፣ እግዚአብሔር የለም እንዲል ነው። ግን ይሄ ሰው መጣና እንደዚህ አለ፣ ና ብሎ ከእግዚአብሔር ጋር ሲወዳደር እግዚአብሔር እንደዚህ አለው፣ እኔ አለው ሰማይና ምድርን ስሰራ የት ነበር? ከዋክብትን ስመሰርት የት ነበርክ አለው። በኋላ መጣና 42 ላይ እንደዚህ አለ፣ ሁሉን ታደርግ ዘንድ ቻይ እንደሆንክ፣ ሐሳብህ ይከለከል ዘንድ ከቶ እንደማይችል፣ አንተ ከፈለግክ ታደርጋለህ ማለት ነው። እግዚአብሔር ከፈለገ ክብሩን በእናንተ ለመግለጥ እንደ ኦቾሎኒ ይፈለፍላችኋል። ግን መጨረሻው ድሉ የእናንተ ነው። ከፍ አድርጉ እጆቻችሁን። አንድ ጸሎት ልጸልይላችሁና ልጨርስ። በቀጣይ ዘመን እንደዚህ ይሆናል። እግዚአብሔር አምላክ ቀደሙን ያሉትን ያስቀድማቸዋል። በቀጣይ ዘመን እንደዚህ ይሆናል። የተቀደማችሁ የምትመስሉ ሰዎች፣ እየሰበካችሁ፣ ስለ ኢየሱስ እያወራችሁ፣ የተራባችሁ፣ የተጠማችሁ፣ የተቸገራችሁ፣ እግዚአብሔር አምላክ እንደዚህ ብሎኛል። ቀጣይ 2017 እነሱ ወደ ኋላ፣ እናንተ ግን ወደፊት። እነሱ ወደ ኋላ፣ እናንተ ግን ወደፊት።
እስቲ እጅን ከፍ አድርግና ከኢየሱስ ጋር በሉ እስቲ፣ ወደፊት በሉ እስቲ። ይሄ እውነት ይግባችሁ። ይሄ እውነት ይግባችሁ። በቃ ምንም አይለየንም። ይሄ እውነት ይግባችሁ። ለሮሜ ሰዎች ሲጽፍ ዓላማ አለው። የማይደፈርን ከተማ የደፈረ ሰው ነው። ገብቶም ቆሞ ቄሳር ኒሮ ፊት ያወራ ሰው ነው። ሞቱ አልጨነቀውም። ያወራውን ተናግሮ ሞቱ ደስታ ሆነለት። ሩጫዬን ጨርሻለሁ ብሎ የተናገረው በሌላ አፍ ተውሷል፣ በራሱ አፍ ነው። ሃይማኖቴን የክብር አክሊል ይጠብቀኛል አለ። አንዴ 9 ላይ ተነካ፣ 20 ምናምኑ ምዕራፎቹን ጠንክሮ ሄደ። ዛሬ ላይ ከመጽሐፍ ቅዱሳችን ከአዲስ ኪዳን በብዛት ክፍሎች የእሱ ናቸው። ጀግና ሰው ነው። ለራሱ ሳይኖር የታመነውን እውነት እስከ መጨረሻ ጨርሶ ሞተ። እግዚአብሔር በሱ መንፈስ እኛንም ይንካል። ይሄ የህይወታችን መሪ ይሁን። የኛ ልካችን ኢየሱስ ይሁን። የኛ ልካችን ጳውሎስ ይሁን። በቃ እኔ እሱ እንደምመስል ብሏል። የማወራው ይገባችኋል አይደለ? በዚህ እውነት እንኑር እንኑር። እግዚአብሔር ቀጣይ season ኑን አሳልፎ ይሰጠናል። ቀጣይ season ለቀልጣፋዎች፣ ለታክቲካኖች፣ ታክቲክ ቲክቲክ ለነሱ አይደለም፣ አይደለም፣ አይደለም። አለ የሆነ ለእንትን ለሚሉ ምረው የሚባለው እንትን ለሚሉ ሽሉ አይደለም፣ አይደለም። ቀጣይ season ይሄንን ይዘው መከራ ላዩ፣ ችግር ላዩ፣ በብዙ ስደት ውስጥ ላለፉ፣ በብዙ ስቃይ ውስጥ እያለፉ ላሉ ለነሱ ይሆናል። እንዳትጥሉት ይህንን እውነት። ኢየሱስ ይመጣል። ለጌታ ክብር አምጡ እስቲ። እስቲ እጃችሁን ከፍ አድርጎና የምወደው ኢየሱስ ይመጣል በሉ እስቲ። ድገሙና የምወደው ኢየሱስ ይመጣል በሉ እስቲ። አንድ እጃችሁን ከፍ አድርጉና ማራናታ በሉ እስቲ። ድገሙ እስቲ። የመጨረሻ በቃ ከሱ ፍቅር ማንም አይለያችሁ። መከራ፣ ችግር፣ ሐዘን፣ ማጣት፣ ድህነት፣ ኪሳራ፣ የሰዎች ወሬ፣ ሐሜት፣ ተንኮል፣ አንድ ሰው እጁ እንዲያርገው አይለየኝም ይበል እስቲ። በቃ አይለያችሁ ማንም። ኢየሱስ ጌታ ነው። ስለዛ ይሄ በህይወታችሁ ውስጥ ታትሞ ይቅር። የህይወታችሁ መሪ ይሄ ቃል ይሁን ይሁን። እኛ ቤት አለን፣ እኛ ተስፋ አለን፣ እኛ የሚጠብቀን ክብር አለ። ሰዎች እንደሚሉን አይደለንም፣ አይደለንም። እግዚአብሔር ያለንን ነን። በቃ ለዚህ ጌታ እልልታ፣ ጭብጨባ